በቴክኖሎጂ የተደገፈ ዓለም አቀፍ የገንዘብ ዝውውር ስርዓትን በመጠቀም ሊፈጸም የነበረ የ110 ሚሊዮን ዶላር የገንዘብ ማጭበርበርና ዘረፋ ወንጀል ማክሸፉን ብሔራዊ መረጃና ደህንነት አገልግሎት አስታውቋል። ተጠርጣሪዎቹ ነዋሪነቱ አሜሪካ ካሊፎርኒያ ግዛት በሆነው ኒል ቻርለስ የተባለ ግለሰብ ስም በባንክ የተቀመጠ 110 ሚሊዮን ዶላርን የባንክ ሂሳብ ባለቤቱ እንዳዘዘ አስመስለው አዲስ አበባ ከተማ ፊንፊኔ ቅርንጫፍ ተብሎ ከሚታወቀው የኢትዮጵያ ንግድ ባንክ ለማውጣት የተለያዩ የማጭበርበር ስልቶችን ሲያቀናጁ እንደነበር አስታውቋል። ይሁንና ህገወጥ የገንዘብ ማዘዋወርና ዘረፋ ወንጀሉ በብሔራዊ መረጃና ደህንነት አገልግሎት ክትትል ስር የነበረ በመሆኑ ግንቦት 1 ቀን 2012 ዓ.ም የመጀመሪያ ዙር 60 ሚሊዮን 990,939 ብር ከተጠቀሰው ባንክ አውጥተው በማዳበሪያ ጭነው ባዘጋጁ ተሽከርካሪ ሊወስዱ ሲሉ እዚያው ባንክ ቤት ውስጥ እያሉ በፖሊስ በቁጥጥር ስር እንዲውሉ ተደርጓል። ወንጀሉን በማቀነባበር ከሚታወቁት መካከል አድሚድ አድሚር አብዱል ራፊ የተባለ ናይጄሪያዊ ኢትዮጵያ ውስጥ አዲስ አበባ ቦሌ ክፍለ ከተማ ወረዳ 1 ሸገር እንግዳ ማረፊያ በቀን 455 ብር እየከፈለ ከአንድ ዓመት በላይ በመቀመጥ ተልእኮውን ለማስፈጸም ሲንቀሳቀስ እንደነበር ብሔራዊ መረጃና ደህንነት አገልግሎት ሲያካሂድ በነበረው ክትትል አረጋግጧል። ይኸውም ግለሰብ ተልእኮውን ለማስፈጸም ዓለም አቀፍ ATM ካርድ ያዘጋጀ ሲሆን ገንዘቡንም ከአሜሪካዊው ኒል ቻርልስ የባንክ ሂሳብ ቁጥር በቀላሉ እንደ ባለቤት ሆኖ ለማውጣት ያመቸው ዘንድ በኢትዮጵያ በዘርፉ ልምድ ያላቸውን የሳይበርና የአይሲቲ ባለሙያዎችን እንዲሁም ተያያዥ ሙያ ያላቸውን ግለሰቦች በመለየትና በማጥናት የጥቅም ተጋሪ በማድረግ ሲንቀሳቀስ መቆየቱ ታውቋል። የአዲስ አበባ ከተማ ነዋሪ ለሆኑ 10,000 አባወራዎች ለ3 ወራት ዳቦ በነፃ ሊቀርብ ነው። የኮሮና ቫይረስ ያሳደረውን ጫና ለማቃለል 2000 ዳቦ አምራቾች የአዲስ አበባ ከተማ ነዋሪ ለሆኑ 10,000 አባወራዎች ለ3 ወራት ዳቦ በነፃ የሚያቀርቡበት መርሃ ግብር ይፋ ሆኗል። መርሃ ግብሩን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና ኢንጂነር ታከለ ኡማ በጋራ አስጀምረውታል። ድጋፍ የሚደረግላቸው ቤተሰቦች በየአካባቢው በብሎክ በተደራጁ አስተባባሪዎች የተለዩ ሲሆን ለቀጣዮቹ 3 ወራት በየዕለቱ የዳቦ ድጋፍ የሚያገኙ ይሆናል። በዓለም አቀፍ ደረጃ በኮሮና ቫይረስ የተያዙ ሰዎች ቁጥር 4 ሚሊዮንን ተሻግሯል። በቫይረሱ የተያዙ ሰዎች ቁጥር የ1 ሚሊዮን ብልጫ ያሳየው በ10 ቀናት ውስጥ ነው። የቫይረሱ የሰሞኑ ፍጥነት የቫይረሱን ተጠቂዎች ቁጥር ከ3 ሚሊዮን ወደ 4 ሚሊዮን ያስገባ ሆኗል። ቫይረሱ የመጀመሪያውን 1 ሚሊዮን ለመሙላት 93 ቀናት ፈጅቶበት ነበር። ከ1 ሚሊዮን ወደ 2 ሚሊዮን ለመድረስ ደግሞ 13 ቀናት እንዳስቆጠረ መረጃዎች ያመለክታሉ። በቫይረሱ የተያዙ ሰዎች ብዛት ከ2 ሚሊዮን ተሻግሮ 3 ሚሊዮን ለመግባት የጠየቀው ደግሞ 12 ቀናትን ብቻ ነበር። በአፍሪካ በቫይረሱ የ64 ሺህ ሰዎች በላይ ተጠቅተው ከ2,000 በላይ የሚሆኑት ሕይወታቸው አልፏል። በዩጋንዳ ግንባታ ላይ የነበረ ህንፃ ተደርምሶ የ15 ሰዎች ሕይወት አለፈ። ክስተቱ በዋና ከተማዋ ካምፓላ ዳርቻ በሚገኝ ከተማ የተከሰተ ሲሆን በግንባታ ስራው ሲሳተፉ ከነበሩት 40 ሰዎች መካከል በኮቪድ-19 ወረርሽኝ ምክንያት ግማሽ የሚሆኑ ሰራተኞች ከስራ ተቀንሰው በጊዜው 20 የሚሆኑ ሰራተኞች በስራ ላይ በነበሩበት ሰዓት በደረሰው አደጋ 15ቱ ሕይወታቸው ማለፉ ተረጋግጧል። ባለ አራት ፎቅ ህንፃ ግንባታ ላይ የተደረጉ የመጀመሪያ ደረጃ ምርመራዎች የሚያሳዩት ለህንፃ ግንባታው የዋሉ ቁሳቁሶች የጥራት ችግር እንዳለባቸው ተጠቁሟል። የካምፓላ ከተማ ምክር ቤት መሐንዲስ የሆኑት ዳግላስ ናስቡር በበኩላቸው የህንፃውን ባለቤቶች አስፈላጊ መስፈርቶችን ባለመከተላቸው የግንባታ ስራውን እንዲያቆሙ መመሪያ መስጠታቸውን ገልጸው መመሪያዎቹን ግን አለመከተላቸውን ነው የገለጹት።